ዛሬ የፈረንጆቹ አዲስ ዓመት ገብቷል እና የዝውውር መስኮቱ ተከፍቷል። ስለዚህ ክለቦቻችሁ እነማንን ቢያስፈርሙ ደስ ይላቸዋል? አድማጮች እሱን ላኩልን። የዝውውር የተወሰኑ መረጃዎች ይኖሩናል። ከዛ ውጭ ግን አጫጭር መረጃዎች አሉን። ትናንትና ዳኒ ኦልሞን ባርሴሎና ለማስፈረም ያደረገው ጥረት አልተሳካለትም። በቀጣይስ በባርሴሎና መቆየት ይፈልጋል። ባርሴሎና አማራጮችን እፈልጋለሁ እያለ ነው። ተጫዋቹን የሚፈልጉ ሌሎች ትልልቅ ክለቦች አሉና ወዴት ሊያምራ ይችላል? እሱን መረጃ እንመለከታለን። ቪኒ ጁኒየር ሌላ ሽልማት ትናንትና ተበርክቶለታል። እነዚህንና ሌሎችንም እየተመለከትን ቆይታ እናደርጋለን። በእንግሊዝ ፕሪሚየር ሊግ 19ኛ ሳምንት የመጨረሻ ጨዋታ አርሰናል ከብሬንትፎርድ ተጠባቂ ጨዋታ ነው። ወደ ሁለተኛ ደረጃ ለመመለስ የሚያደርገው ጨዋታ፣ ከሊቨርፑል ጋር ያለውን የነጥብ ልዩነት በድጋሚ ለማጥበብ የሚያደርገው ጨዋታ ስለሆነ ይጠበቃል። እነዚህና ሌሎችንም እንመለከታለን። አድማጮች ግን የ2024ን በተመለከተ የሚያስታውሱትን እግር ኳሳዊ ሁነት ቢነግሩን እንጠቀመዋለን። 2 ሰዓት ከ30 ጀምሮ የሚደረግ ጨዋታ ነው። በብሬንትፎርድ ሜዳ ይደረጋል። ዘንድሮ ጠንካራ ከሆኑ ክለቦች መካከል አንደኛው ነው ብሬንትፎርድ። 24 ነጥቦችን ይዞ 12ኛ ደረጃ ላይ ነው የሚገኘው። በእርግጥ ባለፉት ሶስት ጨዋታዎች ለማሸነፍ ተቸግሯል። ሁለቱን ተሸንፎ አንዱን በአቻ ውጤት አጠናቋል። ግን ለትልልቆቹ ክለቦች በተለይም ደግሞ በሜዳው ጠንካራ ክለብ እንደሆነ ይታወቃል። አርሰናል በእርግጥ ይህንን ቡድን ባለፉት ሶስት ጨዋታዎች በሜዳው አሸንፎታል። ምንም ጎል ሳይቆጠርበት ነው ማሸነፍ የቻለው። ካለፉት ስድስት ጨዋታዎችም በሁሉም ውድድሮች አምስቱን ማሸነፍ የቻለው አርሰናል ነው። በወቅታዊ አቋም ባለፈው ከኢፕስዊች ታውን ጋር አርሰናል ተጫውቶ 1-0 ነው በሜዳው ኤሜሬትስ ላይ ያሸነፈውና ብዙ ጥያቄዎችን አንስተዋል የአርሰናል ደጋፊዎች። ይህንን ክለብ በብዙ የጎል ልዩነት ማሸነፍ ነበረበት፣ መጨነቅ አልነበረብንም እስከ መጨረሻ 3 ነጥብ መውሰድ በሚል ጥያቄዎችን ሲያነሱ ነበረ። ግን ከዛ በኋላ በዚህ በ19ኛው ሳምንት ኢፕስዊች ታውን በሜዳው ቸልሲን 2-0 በሆነ ውጤት አሸንፏል እና ጠንካራ ቡድን መሆኑን ተመልክተናል። ከዛ ከ18ኛው ሳምንት የፕሪሚየር ሊጉ ጨዋታ በኋላ፣ የኤሚሬትስ ጨዋታ በኋላ የአርሰናል ደጋፊዎች የቼልሲን ጨዋታ ተመልክተው የተወሰነ ለውጥ ሊያደርጉ ይችላሉ። በአስተሳሰብ ደረጃ ያው ጥሩ ቡድን የገጠምነው የሚል ሀሳብ ሊኖራቸው ይችላል። ግን በጊዜው 19ኛ ደረጃ ላይ የነበረን ቡድን ገጥሞ ለማሸነፍ ተቸግረው ስለነበረ ጥያቄዎች ነበሩ። ከዛ በኋላ ነው ወደዚህኛው ጨዋታ የመጣው። አርሰናል ግን ተቸግሮም ቢሆን ማሸነፍ መቻሉ፣ ሶስት ነጥቦችን መውሰድ መቻሉ በጣም አሪፍ ነበረ በጊዜው። በአርሰናል በኩል ራሂም ስተርሊንግ በታሰበው ልክ አይደለም ጉዳቱ ተብሏል። ለዛሬው ጨዋታ አይደርስም፣ ግን ለቀጣይ ጨዋታዎች የሚደርስበት እድል አለ። ኦሌክሳንደር ዚንቼንኮ ባለፈው ተቀያሪ ወንበር ላይ ተቀምጦ ስለነበረም ዛሬ የሚጫወትበት እድል ይኖራል። ግን ደግሞ የረዥም ጊዜ ጉዳት ላይ ያሉ ተጫዋቾች አይኖሩም። ቤን ዋይት እና ታኪሄሮ ቶሚያሱ ወደ ጨዋታ አይመለሱም። ቡካዮ ሳካም እያገገመ ነው። ስለዚህ ዛሬ አይሰለፍም። ባለፈው ያለዚህ ተጫዋች አርሰናል እንደተቸገረ ተመልክተናል። ከዚህ ተጫዋች ጋር ያለውን ሙሉ አቅም በተለያዩ ተጫዋቾች አማራጮችን እየፈጠረ ሚኬል አርቴታ እንዴት የአርሰናልን ጥሩ የሚባለውን አቋሙን ማግኘት ይችላል፣ እሱም እየፈለገ ነው፣ ያንን እንሞክራለን የሚል አስተያየት ሰጥተዋል። ግን የባለፈው ጨዋታ ላይ ከመልስ ይልቅ ጥያቄዎች ነበሩ ብዙ የነበሩትና ዛሬስ ጠንካራው ብሬንትፎርድ ጋር ተጫውቶ አርሰናል ምን ይመልሳል? ይሄ የሚጠበቅ ነው። በፕሪሚየር ሊጉ በ45 ነጥቦች ሊቨርፑል እየመራ ነው የሚገኘው። ኖቲንግሃም ፎረስት 37 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። አዲሱን ዓመት ሁለተኛ ደረጃ ላይ ሆኖ ነው ኖቲንግሃም ፎረስት የተቀበለው አዲሱን ዓመትና በጣም የሚያስገርም ነው የዘንድሮ የውድድር ዓመት ጉዞ። 11 ጨዋታዎችን አሸንፏል። አምና በአጠቃላይ በውድድር ዓመቱ በሙሉ 9 ጨዋታዎችን ነበር ያሸነፈው። አሁን አጋማሽ ላይ 11 ጨዋታዎችን አሸንፏል እና እንዴት እየተለወጠ እንደመጣ ቡድኑ የሚያሳይ ነው። ያለበትም ደረጃ ያንን በግልጽ ያሳያል። አርሰናል ሶስተኛ ደረጃ ላይ ነው የሚገኘው በ36 ነጥቦች። ዛሬ የሚያሸንፍ ከሆነ ነጥቡን ወደ 39 ከፍ ያደርግና ከሊቨርፑል ጋር ያለው የነጥብ ልዩነት 6 ይሆናል። ሁለተኛ ደረጃንም ከኖቲንግሃም ፎረስት መልሶ ይረከባል። ከሊቨርፑል ጋር 6 ነጥብ ሲኖር ግን ሊቨርፑል አንድ ቀሪ ተስተካካይ ጨዋታ እያለው ነው። ከኤቨርተን ጋር የሚደረግ ጨዋታ አለ። ደርቢ ነው። ከባድ ጨዋታ እንደሚሆን ይጠበቃል። ግን የሊቨርፑል ወቅታዊ አቋም በጣም አስደናቂ ነው። ቀጣይ በፕሪሚየር ሊጉ ሁለት ከማንቸስተር ዩናይትድ ጋር የሚደረግ ጨዋታ ስለሆነ ብዙዎች የእንግሊዝ ትልቁ ደርቢ ወይም ትልቁ ትንቅንቅ የእርስ በርስ ፉክክር የሚሉት ማንቸስተር ዩናይትድ እና ሊቨርፑል የሚያደርጉትን ጨዋታ ነው። አሁን ደግሞ ዩናይትድ አራት ተከታታይ ጨዋታዎችን ተሸንፎ በብዙ ደክሞ በደረጃ ሰንጠረዡ 14ተኛ ደረጃ ላይ ሆኖ 22 ነጥቦችን ይዞ በፕሪሚየር ሊጉ እንኳን በተከታታይ ሶስት ጨዋታዎችን ተሸንፎ፣ ሊቨርፑል ደግሞ ሶስት ተከታታይ ጨዋታዎችን አሸንፎ የሚሸነፍ የማይመስል ቡድን ይዞ ነው ጨዋታው የሚደረገውና በዚህ ሁኔታ ስለ ይጫወታሉ። ሊቨርፑል ዘንድሮ በጣም አስገራሚ ነው።
ቸልሲ በ35 ነጥቦች አራተኛ ደረጃ ላይ ይገኛል። እነዚህ ናቸው ከ1 እስከ 4 ያሉት። ወራጅ ቀጠና ውስጥ ኢፕስዊች ታውን በ15፣ ሌስተር በ14 እና ሳውዝሃምፕተን በ6 ነጥቦች ይገኛሉ። ያው የመጀመሪያው አጋማሽ ተጠናቋል ብዬ ነው ደረጃ ሰንጠረዡን ያነሳሁት። አርሰናልን በተመለከተ በዚሁም አንስተን አንድ መረጃ እንለፍ። የወሩ ምርጥ ለማለት አራት እጩዎችን አቅርቧል። ሁለት ተከላካዮች ቲምበርን እና ዊሊያም ሳሊባ ተካተዋል። ጥሩ ወር ነው ያሳለፉት እነዚህ ሁለት ተጫዋቾች። ሳሊባ እንደተለመደው በየሳምንቱ የአርሰናል ምርጥ ሲመረጥ በእጩዎች ውስጥ ይኖር፣ ባያሸንፍ እንኳን እጩዎች ውስጥ የሚኖር ተጫዋች ነው። ጋብሪኤል ማርቲኔሊ ከብዙ ትችት በኋላ አሁን በወሩ ምርጥ ውስጥ ተካቷል። ጋብሪኤል ጄሱስን በተመሳሳይ ሁለት ብራዚላውያን ተጫዋቾች በአራት እጩዎች ውስጥ ተካተዋል። ገብርኤል ጄሱስ በርካታ ጨዋታዎችን ጎል ሳያስቆጥር ከተጓዘ በኋላ በሁለት ጨዋታዎች አምስት ጎሎችን ማስቆጠሩ ይታወሳል። አንድ ጨዋታ ሃትሪክ ሰርተዋል። ሌላ ጨዋታ ደግሞ በፕሪሚየር ሊጉ ኒውካስል ማነው ክሪስታል ፓላስን ሲያሸንፍ አርሰናል 5-1 ሁለቱን ጎሎች ማስቆጠሩ ይታወሳል። እና እነዚህ አራት ተጫዋቾች ናቸው የወሩ ምርጥ ተብለው ለእጩነት የቀረቡት። የባርሴሎና ጉዳይ በጣም መነጋገሪያ ሆኗል። ትናንትና ቀነ ገደብ ተቀምጦለት ነበረ ለሁለተኛው አጋማሽ የላሊጋ የውድድር ዘመን ዳኒ ኦልሞን እና ፓው ቪክቶርን ማስመዝገብ ነበረበት። ያንን ማድረግ አልቻለም። ከገንዘብ ጉዳይ ጋር የተያያዘ እንደሆነ ይታወቃልና የተሰጠው የጊዜ ገደብ ተጠናቋል። ማስመዝገብ አልቻለም። ዳኒ ኦልሞ በባርሴሎና መቆየት እንደሚፈልግ ደጋግሞ ተናግሯል። ትናንትናም ያንን የሚያመላክት ነው በማህበራዊ ትስስር ገጹ ላይ የለጠፈው። 2025ን ምክንያት በማድረግ የባርሴሎና ቀለሞች የሆኑትን ለጥፏልና ያው በባርሴሎና መቆየት እፈልጋለሁ የሚል መልእክትን ያስተላለፈው። ወኪሉም በባርሴሎና መቆየት ነው ዋነኛ ዓላማው፣ የመጀመሪያ ፍላጎቱ ይህ ተጫዋች በባርሴሎና መቆየት ነው የሚል ትናንትና መረጃ ሰጥቷል። ግን ደግሞ ባርሴሎና አሁንም ማስመዝገብ አልቻለም። የምንችለውን ሁሉ እናደርጋለን ብለዋል። እንዴት ያደርጋሉ? ቀጣይ እንመለከታለን፣ በምን መልኩ ያስመዘግቡታል። ግን ትናንትና ያንን ማድረግ አልቻሉም። አንዳንድ መረጃዎች አሁን ከሁለቱ የማንቸስተር ክለቦች ጋር ስሙን እያያያዙት ይገኛሉ። ማንቸስተር ዩናይትድ እና ማንቸስተር ሲቲ ሁለቱም ክለቦች አማካይ ተጫዋች ይፈልጋሉ። በማንቸስተር ዩናይትድ ቤት ውስጥ ያለፈው ጨዋታ የ19ኛ ሳምንት በኒውካስል ዩናይትድ በሜዳው 2-0 የተሸነፈበት ጨዋታ በጣም ግልጽ ማሳያ ነው። ኤሪክሰን እና ካዜሚሮን ተጠቅመው እንዴት በወጣቶቹ ላይ በተሸከሙት የኒውካስል ዩናይትድ ተጫዋቾች እንደተበለጡ ተመልክተናል። እድሜያቸው የገፉ ተጫዋቾች ናቸው። ካዜሚሮም ኤሪክሰንም ኮቢ ሜኑም ከፍጥነት ጋር በተያያዘ ጥያቄዎች ይነሱበታል። የእግር ኳስ ብልሃቱን በተመለከተ ጥያቄዎች ባይኖሩም ግን አካላዊ ፍጥነት ላይ በተመለከተ ጥያቄዎች ያሉበት ነውና ሌሎች ተጫዋቾችን ማንቸስተር ዩናይትድ አማካይ ስፍራ ላይ እንደሚፈልግ ግልጽ ነው። እንደ አንድ አማራጭ ዳኒ ኦልሞን ይዞታል። እንደውም ማንቸስተር የተሻለ የማስፈረም እድል አለው የሚል መረጃ ነበር ከትናንት በፊት ሲወጡ መረጃዎች ሲወጡ የነበሩት። አሁን ደግሞ ማንቸስተር ሲቲም ችግር ስላለበት አማካይ ክፍል ላይ ይህንን ተጫዋች ለማስፈረም እጁን አስገብቷል የሚል መረጃ ወጥቷል። ማይክል አንቶኒዮ ከሆስፒታል ወጥቷል። ባለፈው እንደሚታወቀው የመኪና አደጋ ደርሶበት የእግር ኳስ ሕይወቱ ላይም ትልቅ አደጋ የደቀነ ነው ሲባል ነበረ። አሁን ከሆስፒታል መውጣቱ በጣም ትልቅ ዜና ነው። ቢያንስ ሕይወት ነው አይደለም የሚቀድመው፣ መኖር ነው የሚቀድመው።
እውነት ነው። ዋናው እሱ ነው።
አዎ፣ ከዛ በኋላ ነው ሌላ ነገር የሚመጣው። እግር ኳስም ሆነ ምንም ነገር የሚመጣው ከዛ በኋላ ነው። ሙያ ወይም profession ምንም ያክል ሊወደድ ይችላል፣ ግን ደግሞ የሚቀድመው ጤንነት፣ በህይወት መኖር ምንም ጥርጥር የለውም።
ስትኖር ነው የምታስቀጥለው።
እንደዛ ስለሆነ የመጀመሪያው ነገር የእግር ኳስ ቤተሰቡን የስፖርት ቤተሰቡን የሚያስደስተው ከእንደዛ አይነት አደጋ በኋላ ተመልሶ አሁን ከሆስፒታል ወጥቶ ያው ጤንነቱ የተሻለ ሁኔታ ላይ ስላለ ወደ ቤት መመለሱ ነው። እሱ አዲስ ዓመትን በተመለከተ የስፖርት ቤተሰቡን አመስግኖ አሁን በህይወት መቆየቱ ብቻ ነው ፈጣሪን እንዲያመሰግን የሚያደርገው። ይሄንን አስተያየት ሰጥቷል። ከዛ በፊት አዲስ ዓመት በመጣ ቁጥር ያው ብዙ ነገሮች አእምሯችን ላይ ይታወሱናልና የምናመሰግናቸው ማስተላለፍ የምንፈልገው መልእክት የተለያየ ሊሆን ይችላል። ከነዛ ውስጥ መርጠን ነው። አሁን ግን በህይወት መቆየቴን ብቻ ነው ብሏል። ዋናው ነገር እሱ ነው። ወደ 2025 ተሻግሯል። በቅርቡ በሜዳም እንደምንገናኝ ተስፋ አድርጋለሁ የሚል መልእክት ሰጥቷል። አሪፍ መልእክት ነው። ጥሩ መልእክት ነው። የቀድሞ የአርሰናል ተጫዋች ኮከብ ኢማኑኤል ፔቲ ማርቲኔሊን በተመለከተ ከፍተኛ ትችት ነው የሰነዘረው። እንደ ተጫዋች እንዳላደገ ካልሆነ አርሰናል ተጫዋቹን ስለመሸጥ ማሰብ እንዳለበት ሁሉ ተናግሯል። ከ2 ዓመታት በፊት የአርሰናል የወደፊት ጊዜ ኮከብ ተብሎ የሚታሰብ፣ አንዳንዶች በከፍተኛ ደረጃ ለትልልቅ ሽልማቶች ሁሉ ሲያጩት የነበረ ተጫዋች ነው። ገና ነው፣ እድሜው 20ዎቹ መጀመሪያ ላይ ነው የሚገኘው። ግን ተጎድቶ ከተመለሰ በኋላ አስቀድሞ የነበረውን ማርቲኔሊ የአርሰናል ደጋፊዎች መመለከት አልቻሉም እና በዚህ ምክንያት ብስጭታቸውን በተደጋጋሚ ሲገልጹ ነበረ። በዚህ ወር እንደውም ይሻላል። ባለፈው የክሪስታል ፓላስ ጨዋታ ላይም አሪፍ ነበረ። ይህንንም ፔቲ ተናግሯል። ግን ይሄ ብቻ አይደለም ከሱ የሚጠበቀው። ቡካዮ ሳካ almost አብረው ነው አንድ ላይ ያለፉትን ዓመታት ሲጫወቱ የነበሩት። ቡካዮ ሳካ በየዓመቱ ራሱን እያሳደገ አሁን ከፕሪሚየር ሊጉ ምርጥ ተጫዋቾች መካከል አንደኛው ሆኗል። ስለዚህ በዛ ደረጃ ነው የሚጠበቀው። ለአርሰናል ነው የሚጫወተው፣ በትልቅ ደረጃ ነው። ትልቅ መጠበቅ አለበትና ከፍ ሊል ይገባል ብሎ ከቡካዮ ሳካ ጋር ካነጻጸረው በኋላ ማርቲኔሊ በሊቨርፑል ቋሚ 11 ውስጥ ቦታ ይኖረዋል ብሎ ጠይቆ አይኖረውም ብሎ መልሷል። አሁን ባለው ሊቨርፑል ውስጥ ሊካተት አይችልም። ይህ ከሆነ ደግሞ ሊፎካከር አይችልም። አርሰናል ተጫዋቾች ጠንካራ ተፎካካሪ መሆን አለባቸው የሚል አስተያየት ሰጥቷል። አርቴታም አሰልጣኙ የሚያሰልፈው ምርጫ ስለሌለው መሆኑን እንደዚሁ ተናግሯል። የሪያል ማድሪዱ ተከላካይ ዴቪድ አላባ ከቡድኑ ጋር ልምምድ መስራት ጀምሯል። ለሪያል ማድሪድ በጣም ጥሩ ዜና ነው። ተከላካይ መስመር ብዙ ጉዳቶች ስለነበሩበት ይህ ልምድ ያለው ጠንካራ ተከላካይ መመለሱ በጣም አሪፍ ነው። የተወሰኑ መረጃዎችን እንመልከት። የ2000 የተጠናቀቀውን የውድድር ዓመት በተመለከተ ለማንሳት ነው ከወቅታዊ ጉዳዮች ወጣ ብለን። አርሰናል በእንግሊዝ ፕሪሚየር ሊግ በ2024 ዓመት በአንድ ዓመት ውስጥ በርካታ ነጥብ የሰበሰበው ክለብ ሆኗል። ከሊቨርፑል ጋር 85 ነጥቦችን ሰብስቧል። በጎል ክፍያ ስለሚበልጥ ግን በአንድ ዓመቱ ቢሆን አርሰናል የተሻለው ክለብ ይሆናል። በጎል 64 የጎል ክፍያ አለው። 26 ጨዋታዎችን አሸንፏል። ሊቨርፑልም በተመሳሳይ 26 ጨዋታዎችን አሸንፏል። 50 የጎል ክፍያ ነው ያለው። በዚህ ሁለተኛ ደረጃ ላይ ይቀመጣል። ግን ሊቨርፑል አንድ ተጨማሪ ጨዋታ አድርጓል። ማንቸስተር ሲቲ፣ ቼልሲ፣ ኒውካስል ዩናይትድ፣ አስቶን ቪላ እያለ ይቀጥላል። ማንቸስተር ዩናይትድ 10ኛ ደረጃ ላይ ይቀመጣል። በዚህ ከተመለከተን በስፔን ላሊጋ ደግሞ ሪያል ማድሪድ 90 ነጥቦችን ይዟል። ባርሴሎና 85 ነጥቦችን ይዞ ይከተላል። አትሌቲኮ ማድሪድ በ79። የ2024ን ብቻ ነው እያነሳን የምንገኘው። ከዛም ባለፈ የውድድር ዓመቱ ከመጀመሩ አስቀድሞ በእንግሊዝ ፕሪሚየር ሊግ ማን ዋንጫ ሊያሸንፍ ይችላል፣ ማንስ ሊወርድ ይችላል የሚሉ ግምቶች ይሰጣሉ እና ጄሚ ካራጋር እና ጋሪ ኔቪል የሰጡት አስተያየት አስቀድሞ ግምታቸውን እንመልከት። ጄሚ ካራጋር ማንቸስተር ሲቲ ሻምፒዮን ይሆናል ብሏል። አሁን ደግሞ ማንቸስተር ሲቲ ያለበት ደረጃ በፍጹም ለዛ የሚያቀርበው አይደለም። በ31 ነጥቦች ስድስተኛ ደረጃ ላይ ይገኛል። ከሊቨርፑል 14 ነጥቦች ልዩነት ነው ያለው። ያውም ሊቨርፑል አንድ ቀሪ ተስተካካይ ጨዋታ ያለው። ባለፈው 19ኛ ሳምንት በዚህ ባለፈው የ19ኛ ሳምንት ላይ ነው ሌስተር ሲቲን 2-0 አሸንፎ ሲቲ ተመልሶ በዚህ ስኬታማ አይደለም። ሁለተኛ፣ ሶስተኛና አራተኛ ደረጃን ይዘው የሚያጠናቅቁት አርሰናል፣ ሊቨርፑል እና ቶተናም ናቸው ብሏል። የሊቨርፑል ወደ ዋንጫ ያደገ ይመስላል አሁን ባለው ደረጃ። አርሰናል እሱ በገመተው ውስጥ የማጠናቀቅ እድሉ ሰፊ ነው። ቶተናም ግን ያንን ለማድረግ እድል አይኖረውም። አምስተኛና ስድስተኛ ማንቸስተር ዩናይትድ እና አስቶን ቪላን ገምተዋል። ይሄም ከአስቶን ቪላ ሊሆን ይችላል። የማንቸስተር ዩናይትድ ግን ከባድ ነው የሚመስለው። የዌስትሃም ዩናይትድም በኮንፈረንስ ሊግ ይወዳደራል ብሏል። ያንን ማድረግ የሚችል አይመስልም። ሳውዝሃምፕተን፣ ሌስተር ሲቲ እና ኖቲንግሃም ፎረስት ይወርዳሉ ብሎ ነበረ። ኖቲንግሃም ፎረስት ሁለተኛ ደረጃ ላይ ነው የሚገኘው። ጋሪ ኔቪል ደግሞ አርሰናል ሻምፒዮን ይሆናል ብሏል። ይሄ የሚሆንበት እድል አለ። ምንም እንኳን ሊቨርፑል የተሻለ እድል ቢኖረው ማንቸስተር ሲቲ፣ ማንቸስተር ዩናይትድ እና ቼልሲ ሁለተኛ፣ ሶስተኛና አራተኛ ደረጃን ይዘው ያጠናቅቃሉ ብሏል። አምስተኛና ስድስተኛ ደግሞ ሊቨርፑል፣ ኒውካስል ዩናይትድ በአውሮፓ መድረክ ይሳተፋል። ሳውዝሃምፕተን፣ ኢፕስዊች ታውን እና ሌስተር ሲቲ ሊወርዱ ይችላሉ ብሏል እና ይሄ የተሻለ ግምት ይመስላል። ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ በዘንድሮ የውድድር ዓመት በጣም ከባድ ጊዜን እያሳለፈ ይገኛል። አሰልጣኝ አሰናብቶ አዲስ አሰልጣኝ ቀጥሯል፣ ሩበን አሞሪምን። እኚህ አሰልጣኝ ባለፉት ጨዋታዎች በተከታታይ ክለቡ ተሸንፎባቸዋል። የአዲሱን ዓመት በተመለከተ የማንቸስተር ዩናይትድ ደጋፊዎችን አመስግነዋል። ለታመነው ድጋፋችሁ ክለቡን ወክዬ ላመሰግናችሁና ለአዲሱ ዓመት መልካሙ ሁሉ እንዲገጥማችሁ ለመመኘት እወዳለሁ። ስኬት ላይ ለመድረስ ከሁሉም ሰው እጅግ ከፍ ያለ ጠንካራ ስራ እንደሚጠይቅ አውቃለሁ በማለት 2025 ከአብረው ወደ ከፍታ ለመጓዝ አቅም እንዳለው ክለቡ የሚጠቁም አስተያየት ሰጥተዋል። የማንቸስተር ዩናይትድ ደጋፊዎች 2025ን የተቀበሉት ከብዙ ድብታ ጋር ነው። ያለፉት ተከታታይ ጨዋታዎች ሶስት በኦልትራፎርድ ክለቡ ተሸንፏል። ያውም ደግሞ በኖቲንግሃም ፎረስት፣ እና በቦርንማውዝ ጭምር 3-0፣ 2-0 ተሸንፈዋል። ባለፈው ደግሞ የመጨረሻ ጨዋታ 19ኛ ሳምንት በኒውካስል ዩናይትድ 2-0 መሸነፋቸው ይታወሳል። እዛው ሜዳ ላይ ኦልድትራፎርድ ላይ እና ለክለቡ ደጋፊዎች ጥሩ ጊዜ አይደለም። አሰልጣኝም ቀይረው የእኚህ አሰልጣኝ በጣም ውጤታማ ስለነበሩ በስፖርቲንግ ሊዝበን አዲስ ነገር ይመጣል ብለው ሲጠብቁ ነበረ። ግን ተደጋጋሚ ሽንፈት ነው። ቀጣይ ከሊቨርፑል ጋር ነው የሚጫወቱት። ግን በዚህ ከባድ ጊዜ ውስጥም ቢሆን መልካም ነገሮችን እየተመለከቱ እንደሆነ አሰልጣኙ ተናግረዋል እና 2025 ላይ ወደ ጥሩ መንገድ ለመጓዝ አብረን እንስራ የሚል ጥሪ አቅርበዋል። ዌስትሃም ዩናይትድ ጃሬድ ቦዌን መጎዳቱን አሳውቋል። ምናልባት በቀጣይ ጨዋታ ላይሰለፍ የሚችልበት እድል አለ። ግን ደግሞ ሚኬል አንቶኒዮ የክለቡ አጥቂ ባለፈው የመኪና አደጋ ደርሶበት መጎዳቱ የሚታወስ ነው። አሁን ከሆስፒታል ወጥቶ ወደ ቤቱ ማምራቱ ተረጋግጧል እና በጣም ትልቅ ነገር ነው። በህይወት መቆየት ነው ዋናው ነገር። ቀጣይ ደግሞ የሚመጣው ወደ እግር ኳስ መመለሱ ነው። ወደ ሜዳ በቅርቡ እመለሳለሁ ብሏልና በመልካም ጤንነት እንዲመለስ እንመኝለታለን። ቪኒ ጁኒየር ሌላ ትልቅ ሽልማት አሸንፏል። በስፔን ውስጥ የሚጫወቱ የላቲን አሜሪካ ተጫዋቾች ብቻ የሚመረጡበት ሽልማት አለ። የላቲን አሜሪካ ምርጡ በስፔን የሚጫወት ተጫዋች የ2024 ተብሎ ተሸልሟል። ከዚህ አስቀድሞ የፊፋን የዓመቱ ምርጥ ሽልማት መውሰዱ የሚታወስ ነው። በግሎብ ሶከርም እንደዚሁ አሸናፊ ነበረ። ሌሎችም የግል ሽልማቶችን ወስዷል። እጅግ የሚያስቆጨው በባለንዶር አሸናፊ አለመሆኑ ብቻ ነው። ያ አለመሆኑ እንደሚያስቆጨው ምንም ጥርጥር የለውም። ትልቁ ሽልማት ስለነበረ ግን በቀጣይ ዓመት የማሸነፍ እድል አለው። ከነ መሐመድ ሳላህ ጋር የሚፎካከር ይሆናል። ሊዮኔል ሜሲ ለበርካታ ጊዜ በማሸነፍ ይህንን ሽልማት ይመራል። ቶማስ ፍራንክ ኒኮላስ ጆቨር የአርሰናሉን የቆሙ ኳሶች አሰልጣኝ በተመለከተ በጣም አሪፍ አስተያየት ሰጥተውታል። በጣም ምርጥ አሰልጣኝ መሆኑን ተናግረዋል። የቆመ ኳስ ዝርዝር ጉዳዮችን ከተመለከታችሁ በጣም አስደናቂ መሆኑን ታያላችሁ የሚል አስተያየት ሰጥተዋል። አርሰናልንም እንደማስበው በቆመ ኳስ አጠቃቀም በፕሪሚየር ሊጉ ብቻ ሳይሆን በዓለም ላይም አንደኛ ነው ብለዋል። ጆቨር እየሰራ ያለውን ጥሩ ምስክርነት ሰጥተዋል። አስቀድመውም ስለሚያውቁት ይህንን የአርሰናል የቆመ ኳስ አጠቃቀም በተመለከተ የሚተቹ አሉ። አርሰናል የቆመ ኳስ ክለብ ሆኗል፣ እንደ ስቶክ ሲቲ ሆኗል በሚል የሚተቹት አሉ እና እኔም ያው በጥሩ መልኩ ስለምመለከተው ነው እኚህ አሰልጣኝ የሰጡትን አስተያየት ያመጣሁት። ሊቨርፑል ትሬንት አሌክሳንደር አርኖልድን ለማስፈረም የሚመጣ ጥያቄን እንደማይቀበል አረጋግጧል። ጥር ላይ ክረምት ላይ ተጫዋቹ ወደ ፈለገበት መሄድ ይችላል፣ ልቡ ወደ ማድሪድ አቅንቷል እየተባለ ነው የሚገኘው። በዚህ የውድድር ዓመት ግን ለሊቨርፑል በጣም አስፈላጊ ከሆኑ ተጫዋቾች መካከል አንደኛው መሆኑን ተመልክተናል። በጥር ሪያል ማድሪድ ጥያቄ ቀረበ፣ ውድቅ ተደረገበት። ቀጣይ ክረምት ላይ ይህንን ተጫዋች ከሊቨርፑል ለመውሰድ እንደሚሰራ ይጠበቃል። የእንግሊዝ ፕሪሚየር ሊግ በመጨረሻም 19ኛ ሳምንት የመጨረሻው ጨዋታ ዛሬ በብሬንትፎርድ እና አርሰናል መካከል ይደረጋል። 2 ሰዓት ከ30 ጀምሮ የሚደረግ ጨዋታ ነው። አርሰናል ካሸነፈ ወደ ሁለተኛ ደረጃ ከፍ የሚልበት ጨዋታ ነው። 39 ነጥቦች ላይም ይደርሳል። አሁን 36 ነጥቦችን ይዞ ሶስተኛ ደረጃ ላይ ነው የሚገኘው። አስገራሚው ኖቲንግሃም ፎረስት 37 ነጥቦችን ይዞ 19ኙንም ጨዋታዎች አድርጎ ሁለተኛ ደረጃ ላይ ይገኛል። 11 ጨዋታዎችንም አሸንፏል። በጣም ግሩም ጊዜ ነው እያሳለፈ የሚገኘው። አርሰናል ዛሬ የሚያሸንፍ ከሆነ ከሊቨርፑል ጋር ያለውንም የነጥብ ልዩነት ወደ 6 የሚያጠብበት ነው። ዚንቼንኮ ዛሬ የሚሰለፍበት እድል ይኖራል። ቡካዮ ሳካ፣ ቤን ዋይት፣ ቶሚያሱን የመሳሰሉ ተጫዋቾች ግን የረዥም ጉዳት ላይ ስላሉ አይሰለፉም። በተለይም ደግሞ የቡካዮ ሳካን ክፍተት ለመድፈን ባለፈው የመጀመሪያ ጨዋታውን ያለዚህ ተጫዋች አድርጎ 1-0 ኢፕስዊች ታውንን ማሸነፉ ይታወሳል። ግን አሁንም ከጥያቄዎች ጋር ስለሆነ ዛሬስ በምን መልኩ ይመልሳል የሚለው የሚጠበቅ ነው። ብሬንትፎርድ 13ኛ ደረጃ ላይ ነው የሚገኘው። በሜዳው ጠንካራ ክለብ ነው። ግን አርሰናል በተከታታይ ሶስት ጨዋታዎችን በሜዳው አሸንፎታል። አርሰናል ነው ማሸነፍ የቻለው። ካለፉት ስድስት ጨዋታዎችም አምስቱን አርሰናል ማሸነፍ ችሏል። በእነዚህ ሶስት ጨዋታዎች ብሬንትፎርድ ሜዳ ላይ አርሰናል ባሸነፈባቸው ጨዋታዎች ጎልም አልተቆጠረበትም። ግን እንደዛም ቢሆን በጣም ፈታኝ ቡድን ለትልልቆቹ እና ዛሬ አርሰናል በብሬንትፎርድ ይፈተናል። ይህንን የሚያልፍ ከሆነ የቀጣይ ጨዋታዎችንም ከሊቨርፑል ጋር ሊቨርፑል ላይ ጫና ማድረጉን የሚቀጥልበት ስለሆነ በጣም አሪፍ ውጤት ይሆንለታል። የኢትዮጵያ ብሔራዊ ቡድን ለቻን የአፍሪካ ዋንጫ ለማለፍ የመጨረሻ ሁለት ጨዋታዎችን ከሱዳን አቻው ጋር አድርጎ የመጀመሪያውን ጨዋታ 2-0፣ ቀጣይ ደግሞ 2-1 መሸነፉ ይታወሳል። በድምር 4-1 ተሸንፎ ወደ ቻን የአፍሪካ ዋንጫ ሳያልፍ ቀርቷል እና ይህንን ጨዋታ አሰልጣኝ መሳይ ተፈሪ ትናንትና ጋዜጣዊ መግለጫ ላይ ነበረም። ጥሩ ጎኖችንም አንስቷል። ብሔራዊ ቡድኑ ኳስን በመጫወት ረገድ የተጋጣሚ ብሔራዊ ቡድን በሚፈልገው ልክ እንዳይጫወት በማድረግ መጫወቱን፣ በተለይ መጀመሪያው ላይ ሁለተኛውም ጨዋታ ላይ እንደዚሁ ጥሩ መጫወቱን ግን ደግሞ የተገኙችን ብሔራዊ ቡድኑ መጠቀም አለመቻሉን ተከትሎ ዋጋ እንደከፈለ ተናግረዋል። አሰልጣኝ መሳይ ተፈሪ የተናገሩትን አድምጠን እንመለስና እዛ ላይ ደግሞ የተወሰኑ ነጥቦችን እናነሳለን።
መጀመሪያው ጨዋታ በእንቅስቃሴ ደረጃ የጎል አጋጣሚ በመፍጠር plus እነሱ ደግሞ ኳሱን ሲያገኙት በሚፈልጉ ደረጃ መንቀሳቀስ እንዳይችሉ በጣም ጠንካራ የነበረው፣ ብዙ የጎል እድሎችን ፈጥረንበታል። አይሰጥም። በተለይ የመጀመሪያው game ላይ የኳስ ቁጥጥርም እንዳይጫወቱም በማድረግ የጎል አጋጣሚዎችን በመፍጠር በጎደለው ነገር ላይ ተደጋጋሚ ይህን እንደዚህ አይነት እንቅስቃሴዎች ይበል የሚያስብል ጠንክረን ይህን ብናሳድግ ተስፋ የሚሰጥ እንቅስቃሴ ነው የነበረው በመጀመሪያው game ላይ። በዛው ላይ ደግሞ የነበሩ ክፍተቶች ነበሩ። Miss ያደረግናቸው የተገኙ ጎል አጋጣሚዎችን አልተጠቀምንም። እንደዚሁም ደግሞ ወደ መጨረሻ ላይ ለማጥቃት በሄድንበት የተቆጠረበትና እንደዚሁም በጅምር ላይ የገቡ ጎሎች አሉ። ሁለተኛ ጨዋታ ትንሽ compact አድርገው ነበር የገጠሙን። መሀል ላይ ከመጀመሪያው ትንሽ ጠንከር ያለ ነገር ነው የመጀመሪያው 45 ላይ የገጠመን። ሁለተኛ 45 ላይ እነዛን የነበሩ ችግሮችን ለማረም ጥረት አድርገን ማጥቃት እኛም ጎሎችን አስቆጥረን እነሱም ወዲያውኑ ነው ጥሩ ጎል አጋጣሚም ሌላም ተጨማሪ ማስቆጠር ጎሎች ነበሩን። ያን ተመልሶ እኛ ላይ ገብቶ በተወሰነ መልኩ ሁለተኛው 45 የተሻለ ነበር። First ላይ በምንፈልገው ደረጃ አልተንቀሳቀስንም። የነበረን ሞራል፣ ተነሳሽነት፣ የተለያዩ ነገሮች ሁለተኛ ላይ tactically ቀይረን የገባ ነው። ጥሩ ነገር ነበር ስናደርግ የነበረው። መጨረሻ ላይ ያው እንደተከታተላችሁት ጨዋታውም 2-1 በሆነ አልቋል። ስንሸነፍ ጉድለቶች ኖሮ ነው የምንሸነፈው። አንዱ ከመከላከል ጋር በተገናኘ የነበሩ ክፍተቶች ናቸው እንድንሸነፍ የሚያደርጉት። ሌላው የምናገኛቸውን አጋጣሚዎች አጋጣሚ አይደለም ተደጋጋሚ ነው። ብዙ የጎል እድሎች ናቸው miss ያደረግነው። እነዛን ደግሞ ማናስቆጥር ከሆነ ትሸነፋለህ። እዛ ጋር ሄደህ ተደጋጋሚ የጎል እድሎችን miss የምታደርግ ከሆነ እዚህ ጋር ደግሞ የሚመጡ ኳሶች በተለያየ ድክመቶች ጎሎች የሚቆጠሩ ከሆነ ምንም ጥያቄ የለውም። ጎል ካላገባ አንተ ላይ ደግሞ የሚመጡ የሚፈጠሩ ክፍተቶችን ባላጋራ ከተጠቀመ ትሸነፋለህ።
አሰልጣኝ መሳይ ተፈሪ ጥሩ ያላቸውን ብሔራዊ ቡድኑ በቀጣይ ሊመሰረትበት ይገባል ያላቸውን ነጥቦች አንስቷል። በኳስ ቁጥጥር በጣም አሪፍ ነበረ። በእርግጥ ከዚህ አስቀድሞም በኳስ ቁጥጥር ጥሩ ነበረ የኢትዮጵያ ብሔራዊ ቡድን በራሱ የግብ ክልል ወደፊት ወደ ተጋጣሚ የግብ ክልል ሄዶ እድሎችን መፍጠር፣ ጎሎችን ማስቆጠር ላይ ነው ብዙ ችግር ያለው። በራሱ የግብ ክልል ኳስ መቆጣጠር አደጋውም የዛኑ ያክል የበዛ ነው፣ ውጤታማም አያደርግም። ግን ደግሞ ወደ ተቃራኒ የግብ ክልል ማምራት ይኖርብናል፣ እድሎችን መፍጠር ይኖርብናል፣ ጎሎችን ማስቆጠር ይኖርብናል። የመጨረሻ ዓላማው ጨዋታን ማሸነፍ ስለሆነ ይህንን ለማድረግ የሚያስችል የጎል እድሎችን ፈጥረናል። አስቀድሞ ከነበረው ይልቅ ይሄኛው ብሔራዊ ቡድን ወይም ሁለቱ ጨዋታዎች ላይ ብሔራዊ ቡድኑ የሚሻለው ኳስን በመቆጣጠር ብቻ ሳይሆን ወደ ኋላ ወደ ጎን ኳስን ማንሸራሸር ብቻ ሳይሆን የተጋጣሚ የግብ ክልል ላይ ሄደን እድሎችን መፍጠር መቻላችን ትልቅ ነገር ነው፣ ለውጥ ያመጣንበት ነው። ግን ደግሞ የተፈጠሩ እድሎችን መጠቀም የማይቻል ከሆነ እናም በዛኑ ልክ በመልሶ ማጥቃትም በተለያየ መንገድ የሚመጡ ኳሶች በቀላሉ የሚቆጠሩ ከሆነ የመጨረሻው ውጤት መሸነፍ ነው የሚል አስተያየት ሰጥተዋል። እና ጥሩ ነገሮች ነበሩት ብሔራዊ ቡድኑ። ግን አጠቃላይ ሁኔታውን ከተመለከትን ያለንበትን የእግር ኳስ ደረጃ የሚያሳይ ስለሆነ ለቀጣይ ጠንካራ ስራ መስራት አለብን የሚል እምነት ነው ያለኝ። እኔ ጥሩ ነገሮች አሉ፣ ግን በቅርብ ጊዜ ከተመለከትናቸው ብሔራዊ ቡድኖች እንኳን በጥራት ደረጃ ከተመለከትን የአሁኑ ዝቅተኛ ብሔራዊ ቡድን ነው። በእኔ ምልከታ እንደዛ ነው የማስቀምጠውና በቀጣይ ከፍተኛ ስራ እግር ኳሳችን ላይ ይጠይቃል። ክለቦቻችን ላይ አጠቃላይ የሚመለከታቸው አካላት ሁሉ የተቀናጀ ስራ ተሰርቶም አሁን ካለበት ደረጃ ከፍ ማለት ይኖርበታል። አቅም እንዳለ ስለሚታወቅ ኢትዮጵያ ሰፊ ሀገር ናት። የተለያዩ አካባቢዎች ብንሄድ በተለያየ አይነት የጥራት ደረጃ ተጫዋቾችን ማግኘት ይቻላል እና ስራዎች መሰራት የሚችሉ ከሆነ ለውጥ ማምጣት ይቻላል። እነዚህን ሁለት ጨዋታዎች በተመለከተ ግን የሱዳን ብሔራዊ ቡድን 4-1 በሆነ ውጤት አሸንፎናል። ውጤቱ በጣም ግልጽ ነው፣ የሚታይ ነው። ሱዳን የእርስ በርስ ግጭት ውስጥ ነው የምትገኘው። በዚህ ሁኔታ ውስጥ ሆና ለአፍሪካ ዋንጫ አልፋለች፣ ለቻን የአፍሪካ ዋንጫ አልፋለች እና የሱዳን ብሔራዊ ቡድን የሚገባው ብሔራዊ ቡድን ነው። በስራ የመጣ፣ ያለውን ውስጥ ያለውንም ስሜት በደንብ በዛ ለመግለጽ ከፍተኛ ጥረት አድርገው ተጫዋቾች ተሳክቶላቸዋል እና እንኳን ደስ አላችሁ ሊባሉ ይገባል ሱዳናውያን። እኛም ስራ ይጠብቀናል። ለቀጣይ ትልቅ ስራ መስራት አለብን። የኢትዮጵያ ሴቶች ፕሪሚየር ሊግ 12ኛ ሳምንት ትናንት ጨዋታዎች ተደርገዋል። መቻል ሀምበሪቾን 2-1 አሸንፏል። ኢትዮጵያ ንግድ ባንክ በተመሳሳይ ቦሌ ክፍለ ከተማን 2-1፣ ኢትዮ ኤሌክትሪክ እና ሲዳማ ቡና 1 አቻ፣ አዳማ ከተማና ባህር ዳር ከተማ 0-0 ጨዋታቸውን አጠናቀዋል። ጽዮን ፈየራ ከመቻል፣ ቃል ኪዳን ቅንበሸዋ ከቦሌ ክፍለ ከተማ፣ ቤዛዊት ንጉሴ ከሲዳማ ቡናና ልዩ ወርቅ መንበረ ከአርባ ምንጭ ከተማ ኮከብ ተብለው በየጨዋታዎቹ የተመረጡ ተጫዋቾች ናቸው። ፕሪሚየር ሊጉ ዛሬም ሲቀጥል 4 ሰዓት ጀምሮ አዲስ አበባ ከተማ ከልደታ ክፍለ ከተማም፣ 7 ሰዓት ላይ ቂርቆስ ክፍለ ከተማ ከድሬዳዋ ከተማ ይጫወታሉ። ሐዋሳ ከተማ ደግሞ አርባ ምንጭ ከተማን ይገጥማል። እነዚህ ናቸው የሀገር ውስጥ መረጃዎቻችን።